ሰላም ጤና ይስጥልኝ የ Lifestyle ኢትዮጵያ YouTube channel ተከታታዮች፣ ዛሬ ቀን 28ን ፍራቻዎቻችሁን ተጋፈጡ በሚል ርዕስ መጥተናል። እንግዲህ ውድ ቤተሰቦች፣ ዛሬ ስለምናነሳው ሀሳብ መንደርደሪያ የሚሆንን ነገር ስንነጋገር ስቃይን መፍራት ከስቃዩ የባሰ ይከፋል ብለን እንጀምራለን። ፍራቻዎቻችሁን ለመጋፈጥ በምትወስኑበት ወቅት በእያንዳንዱ አጋጣሚ ጥንካሬ፣ ድፍረትና በራስ መተማመን ትጎናጸፋላችሁ። ልንሰራው አንችልም ወይም ልናረገው አንችልም ብላችሁ የምታስቧቸውን ነገሮች መስራት ይገባችኋል በሚል ተነጋገረን እንቆያለን። እናም ውድ ቤተሰቦች፣ እንግዲህ ፍራቻዎቻችሁ ተስፋ እንዲያስቆርጧችሁ፣ እንዲገድቧችሁ ሆነ ሽባ እንዲያረጋችሁ አትፍቀዱላቸው። የምትፈሩትን ነገር አድርጉት። ፍራቻዎቻችሁን ተጋፈጡ። ድንገት አንዳንዶቻችሁ ከ20 ዓመት በኋላ ከሰራችሁት ነገሮች ይበልጥ ባልሰራችሁት ነገር ትበሳጩ ይሆናል። ይህ ደግሞ እውነት ነው። ቀጣይም የሚጠብቃችሁ ነገር ነው። ይሄ እንዴት ሊሆን ይችላል ብላችሁ ካሰባችሁ ምንም አይነት አመክንዮ ማቅረብ የሚገባኝ አይመስለኝም። ለምን የገዛ እናትና አባቶቻችሁን፣ አካባቢያችሁ ላይ ያሉትን ከእናንተ 20ና 30 ዓመታት የሚበልጡን ሰዎች የህይወት ልምዳቸውን ብትቀስሙ ወይም የህይወት ልምዳቸውን ብትጠይቁ የሚያረጋግጡላችሁ ነገር ካረጓቸው ነገሮች አርጓቸው ስህተት ከነበሩ ይልቅ ፈርተው ሳያረጓቸው የቆዩ ነገሮች ይቆጯቸዋል። ይህንን በአጠገባችሁ ባሉ ሰዎች የበለጠ ማረጋገጥ ትችላላችሁ። ቤተሰቦች፣ አንድ ጥሩ አባባል አለ ይህን ነገር የበለጠ ሊገልጽ የሚችል፣ ባልሞከራችሁት ነገር እንጂ በሰራችሁት ነገር ላይ በፍጹም አትጸጸቱ ይባላል። እናም ያለባችሁን ፍራቻ ደጋግመን ተጋፈጡ ብንል ዛሬ እንዳይሰለቻችሁ ከወዲሁ እንግዲህ ማሳሰብ እንፈልጋለን። ቤተሰቦች፣ እውነት ለመናገር ካሉባችሁ ፍራቻዎች ውስጥ በማስተዋል ካጤናችኋቸው፣ በማስተዋል ነገሮችን ማየት ከቻላችሁ 90% ወይም 90% የሚሆኑት ሙሉ በሙሉ ምናባዊ እንጂ እውነት አይደሉም፣ ቅዠቶች ናቸው። እውነቴን የምላችሁ የሚያስፈሯችሁን ነገሮች እስቲ በማስተዋል እዩዋቸው። ምንድን ነው የሚያስፈራችሁ? በጣም የምትፈሯቸው ነገሮች፣ ከብዷችሁ ለማድረግ እጃችሁ ተይዞ ያላችሁት ነገር፣ በሆነ ቅዠት ዓለም ውስጥ የገባችኋቸው ነገሮች በሙሉ ፍራቻዎቻቸው 90% እውነት አይደሉም፣ እውነት አይደሉም፣ ቅዠቶች ናቸው። ምናልባትም በፍጹም ሊከሰቱ የማይችሉ የአይምሮ ፈጠራዎችና እጅግ አስገራሚ ድራማዎችና የውድቀት ታሪኮች ሊሆኑ ይችላሉ። ቤተሰቦች፣ እናንተ ከምቾት ቀጠናችሁ ውስጥ ትቆዩ ዘንድ እናንተ በምቾት ቀጠናችሁ ውስጥ ትቆዩ ዘንድ በዓለም እጅግ ታላቁ ደራሲና ዳይሬክተር የተፈበረኩ አዝናኝ ትዕይንቶች የሚመስሉ የሚያስፈሩ ፍራቻችሁን የሚያከብዱ በአይምሯችሁ ውስጥ የሚፈጠሩ በህይወት የመቆያ ዘዴዎች ናቸው። በአይምሯችሁ የሚፈጠሩ የህይወት ማቆያ ዘዴዎች ናቸው። እንደነገርኳችሁ እጅግ ድንቅ ደራሲ የጻፈው ድርሰት፣ እጅግ ድንቅ ዳይሬክተር direct ያደረገው፣ እጅግ ድንቅ ተዋናይ የተወናቸው የሚመስሉ እጅግ እጅግ በጣም ውስብስብ ያሉ የሚገርሙ የፍራቻ ማዕቶች አይምሯችሁ ውስጥ ይቀመጣሉ። ይሄ ደግሞ አይምሮ የሚፈጥረው በህይወት የመቆያ ዘዴዎች ይሆናሉ። ይህን ነገር የበለጠ ስናብራራው ምን ማለታችን ነው? አይምሯችሁ በደህንነት እንድትቆዩ ስለሚፈልግ እርሱ የማያውቃቸውን ነገሮች በሙሉ ያስፈራዋል። ለምን? አይምሯችሁ በተለይ ይሄ ንቁ አይምሮ ክፍል ወይም conscious የሚባለው የአይምሮ ክፍል ነገሮችን ሁሉ ከእናንተ ደህንነት አኳያ ነው የሚያየው። የማያውቀውን ነገር ወይም በ subconscious mind ላይ ወይም በትዝታ መቀመጫ ላይ፣ አንዳንዶች በዝምተኛው የአይምሮ ክፍል ብለው በሚገልጹት የአይምሯችሁ ክፍል ላይ የተቀመጠ ትውስታ ከሌለ፣ ከዚህ በፊት ልምምድ አድርጋችሁት ግንዛቤ ሆኗችሁ በእናንተ ህይወት ውስጥ ሆኖ ያለፈ ነገር ካልሆነ በስተቀር ወዲያው መቀበል አይችልም አይምሮ። ስለዚህ የማያየውን አርጎት ከዚህ በፊት የማያውቃቸውን ነገሮች በሙሉ፣ ተደርገው ተከናውነው የማያውቃቸውን ነገሮች በሙሉ እንደ ስጋት ነው የሚያያቸው። ስለዚህ ይፈራል፣ ይጠነቀቃል። ይህንን ደግሞ የሚያደርገው ንቁ አእምሮ ክፍል የእናንተን ደህንነት ለማስጠበቅ እንደሚያደርገው መገንዘብ አለባችሁ። ስለዚህ አይምሯችሁ ውስጥ ያለ ጉዳይ አይምሯችሁ ደህንነታችሁን የእናንተን በደህንነት ውስጥ እንድትቆዩ ስለሚፈልግ እርሱ የማያውቃቸውን ነገሮች በሙሉ ይፈራል። በህይወታችሁ ውስጥ አሁንም ጭምር ብዙ ፍራቻዎች ሊኖሩባችሁ ይችላል። አሁን እኛና እናንተ እየተማማርን እጅግ በጣም የሚገራርሙ ፍራቻዎች በእናንተ አእምሮ ውስጥ ሊኖሩ ይችላሉ። ወሳኙ ነገር እንዴት አድርጋችሁ መጋፈጥ እንደምትችሉ ብልሃትና ክህሎትን ማዳበር ነው። ፍራቻዎቻችሁን ልትጋፈጡባቸው የምትችሉ ብልሃቶችና ክህሎቶችን ልታዳብሩ የምትችሉበትን መንገድ መፈለግ፣ ማግኘት፣ ማጤን፣ መለማመድ። ቤተሰቦች፣ እስኪ ከራሳችሁ ጋር ለመነጋገር ሞክሩ፣ መነጋገርም ጀምሩ። እንዲህ ብላችሁ ራሳችሁን ጠይቁት። ይህን ነገር ባደርግ የሚገጥመኝ የመጨረሻ መጥፎ ነገር ምንድን ነው? ፍራቻዬን ብጋፈጥ ማለታችን ነው። ይህንን ፍራቻዬን ልፈራው የምፈልገውን ነገር ብጋፈጥ ወይም እስከ ዛሬ የፈራሁትን ነገር ብጋፈጠው የመጨረሻ የሚገጥመኝ መጥፎ ነገር ምንድን ነው ብላችሁ ራሳችሁ ጠይቁ። ቀጥላችሁ ቀጣይ የምወስደው እርምጃ የሚያዋጣ ወይስ የማያዋጣ መሆኑን ደግሞ ጠይቁ። ቀጣይ የምትወስዱት እርምጃ የሚያዋጣ ነው ወይስ የማያዋጣ መሆኑንም ራሳችሁን ጠይቁ። ይሄ እጅግ በጣም መሰረታዊ ነገር ነው። ታዲያ እዚህ ጋር ተጠንቀቁ። ትልቅ ማስጠንቀቂያ እዚህ ጋር ሊኖራችሁ ይገባል። ትልቅ ጥንቃቄም ልታደርጉ ይገባል። የስጋት እርምጃችሁ ባለመውሰዳችሁ በእናንተ ሕይወት ውስጥ ስጋት የሆነ ፍራቻ የሆነውን ነገር እዛ ፍራቻ ላይ በርትታችሁ የበላይ ሆናችሁ ሰልጥናችሁበት እርምጃ ባለመውሰዳችሁ ከሆነ ከምቾት ቀጠናችሁ ባለመውጣታችሁ የምትከፍሉት ዋጋ እንዳለ እንድትረዱ ዛሬ አበረታታችኋለሁ። የምትከፍሉት ዋጋ አለ። በመፍራት ውስጥ ያጣችሁት ነገር አለ። ባለመጠየቅ ውስጥ ያጣችሁት ነገር አለ። ደፍራችሁ ባለማከናወን ውስጥ ያጣችሁት እጅግ በጣም ብዙ ዋጋው ብዙ የሆነ ትልቅ ዋጋ ያስከፈላችሁ ነገር አለ በየህይወታችሁ ውስጥ። ይህንንም ልትገነዘቡ ይገባል። ትልቁ ማስጠንቀቂያ ይሄ ነው። እስኪ አሁን ራሳችሁ ጋር መወያየታችሁን ቀጥሉ። እስኪ አሁን ከራሳችሁ ጋር መወያየት ቀጥሉ። እንዲህ በሉ፣ ራሳችሁንም ጠይቁ። በነበራችሁበት ሁኔታ ወይም በነበርኩበት ሁኔታ በሉ እናንተ በነበራችሁበት ሁኔታ ውስጥ በመቆየታችሁ ወይም ማድረግ የምትፈልጉትን ነገር ባለማድረጋችሁ ምን ዋጋ እየከፈላችሁ ነው? በአሁኑ ሰዓት እየከፈላችሁት ያለው ዋጋ ምንድን ነው? በፍራቻችሁ ምክንያት ባላችሁበት ሁኔታ ውስጥ በመቆየታችሁ ወይም ማድረግ የምትፈልጉትን ነገር ባለማድረጋችሁ ምን አይነት ዋጋ እየከፈላችሁ ነው? ይህንን ፍራቻችሁን ባለመጋፈጣችሁ ምክንያት የምትከፍሉት ዋጋ ይበልጣል? ፍራቻ ውስጥ ሆናችሁ ከምትከፍሉት ዋጋና ፍራቻችሁን ተጋፍጣችሁ ልትከፍሉ ከተዘጋጃችሁት ዋጋ የትኛው ይበልጣል? ይሄ ነው እንግዲህ ክህሎት ማለት። እዚህ ጋር ነው እንግዲህ የማይንዳችሁ የማሰብ አቅም የሚፈተነው። በፍራቻችሁ ውስጥ ሆናችሁ የሆነ ነገርን ሳታረጉ የምትወስኑት ነገርን ፈርታችሁ፣ ልታከናውኑ ያላችሁትን ነገር ፈርታችሁ በመቀመጥ ውስጥ ያጣችሁት ነገር ይብሳል ወይስ ፍራቻችሁን ተጋፍጣችሁ የሚመጣው ውጤት የትኛው የበለጠ ዋጋ ያስከፍላችኋል? ታዲያ ጥያቄዎቻችሁን በውስጣችሁ የሚፈጠሩትን ጥሩ ስፍራ፣ መልካም የሆነ ደስ የሚል ነገር፣ ደስተኝነታችሁን፣ ጤንነታችሁን የመሳሰሉ የማይታዩ ነገሮችንም ሊያካትት ይገባል። የአእምሮ ሰላም፣ የህሊና ሰላም፣ የመንፈሳዊ አካል ሰላም፣ የስጋዊ አካል ሰላም፣ እነዚህ ነገሮች በሙሉ እዚህ መልስ ውስጥ ተካተው መገኘት መቻል አለባቸው። ስትጠይቁ አንዳንድ ነገርን no ባለማለታችሁ፣ አይሆንም አላረግም ባለማለታችሁ ምን ያህል ከመንፈሳዊ አካላችሁ ጋር ተቆራርጣችኋል? ምን ያህል ከአእምሮዊ አካላችሁ ጋር ተለያይታችኋል? ምን ያህል ስጋዊ አካላችሁን በድላችኋል? በዚህ ፍራቻችሁ ውስጥ ይህን ፍራቻችሁን በመጋፈጣችሁ እነዚህ ሶስት የጠቀስኩላችሁ ነገሮች፣ ሰው ሲባል መንፈሳዊ አካል፣ አእምሮዊ አካል፣ ስጋዊ አካል ያለው ፍጡር። ስለዚህ ሶስቱ ነገሮችን ጥላሸት የቀባችሁበት ነገር ይሆን የሚል ጥያቄ ራሳችሁን መጠየቅ አለባችሁ። ሁለቱንም ፍራቻችሁን በማስቀጠልና ፍራቻችሁን በመጋፈጥ ውስጥ የሚመጣውን ውጤት ሚዛን ላይ ማስቀመጥ አለባችሁ። ቤተሰቦች፣ እንግዲህ ከፍራቻ ጋር ያላችሁን ግንኙነት ቀይሩ። እንዲያስጠነቅቃችሁ እንጂ ሽባ እንዲያደርጋችሁ አትፍቀዱለት።
ከፍራቻ ጋር ያላችሁን ግንኙነት፣ ቁርኝነት ቀይሩ። እንዲያስጠነቅቋችሁ እንጂ ፍራቻዎቻችሁ አስቀድማችሁ ጥንቃቄ እንድታደርጉ እንጂ እጥፍ ጥፍ አድርገው ሽባ እንዲያደርጓችሁ አትፍቀዱላቸው። እውነት ለመናገር personal እኔ በግሌ እንደናንተው ነኝ። ፍጹም ፍጹም ሽባ ሆኜ አውቃለሁ፣ ያውም በተደጋጋሚ። አሁን ግን ከትናንትናው እሻላለሁ። አሁን ከምፈራቸው ይልቅ የማልፈራቸው ነገር ይበዛል። አሁንም አለብኝ እንደናንተ ፍራቻ። ነገር ግን ፍራቻን ለመጋፈጥ እየጣርኩ ነው። ሽባ እንዲያደርገኝ አልፈቅድም፣ እንዲያስጠነቅቀኝ ግን እፈቅዳለሁ። እናም ቤተሰቦች፣ ብዙ ፍራቻና ጥርጣሬ በዙሪያችሁ ከከበባችሁ አንድ ነገር እወቁ። በትክክለኛው መንገድ ላይ እየሄዳችሁ እንደሆነ እወቁ። አዲስ የህይወት ለውጥ ውስጥ እየገባችሁ እንደሆነ እወቁ። አይምሯችሁ ከዚህ በፊት በግንዛቤ ያልተቀመጠለትን አዲስ ልምምድ እየሰጣችሁት እንደሆነ እወቁ። ከትናንት ዛሬ ከነበራችሁበት ቦታ ነቅነቅ እያላችሁ እንደሆነ እወቁ። ለምሳሌ መጀመሪያ ጊዜ መኪና ስትነዱ አስታውሱ፣ ምን አይነት ፍራቻ ውስጥ እንደነበራችሁ። የመጀመሪያ ጊዜ ሳይክል ስትነዱ፣ የመጀመሪያ ጊዜ ሞተር ሳይክል ስትነዱ፣ የመጀመሪያ ጊዜ የወንድ ጓደኛችሁን ስታገኙ ወይ የሴት ጓደኛችሁን ስታገኙ፣ ወይ የመጀመሪያ ጊዜ አዲስ ሰው ስትተዋወቁ፣ ወይ የመጀመሪያ ጊዜ ሰው ፊት ንግግር ስታደርጉ፣ ወይ የመጀመሪያ የስራ ቅጥራችሁ ላይ የመጀመሪያ የ office የስራ ክንውናችሁን ስታደርጉ፣ ብቻ የሆነ ቦታ ላይ ከዚህ በፊት አድርጋችሁት የማታውቁት ነገር ላይ ለማድረግ ስትዘረጉ የሚያጋጥማችሁ ፍራቻዎች እንደሆኑ ተገንዘቡ። ስለዚህ በህይወታችሁ አዲስ ልምምድ ውስጥ ስትገቡ ሁሉም ነገር ሊያስፈራችሁ ይችላል። እና ጠንክራችሁ እርምጃ እየወሰዳችሁ አዳዲስ ነገሮችን በመሞከር የሚቻሉ የማይመስሉ ነገሮችን ድፈሩ። ጠንክራችሁ እርምጃ እየወሰዳችሁ አዳዲስ ነገሮችን በመሞከር የሚቻሉ የማይመስሉ ነገሮችን ድፈሩ። እውነት ለመናገር በተቃራኒው የመጨረሻ የምትፈሩት ነገሮች ናቸው ለእድገቶቻችሁና ለመለወጦቻችሁ እጅግ ታላቅ አስተዋጽኦ ያላቸው። እናም እንዴት እንደምታስተናግዷቸው እስካወቃችሁ ድረስ የምትፈሯቸው ነገሮች አድርጓቸው። የምትፈሩት ሰው ጋር ደውሉ፣ በግልጽ ተነጋገሩ፣ አስረዱ፣ ጠይቁ። የምትፈሩትን ግን ለእናንተ አስፈላጊ የሆነውን ነገር አድርጉ። በተለይ አንዳንዶች የፈጣሪን ቃል እንኳን ለማንበብ፣ ለመስማት፣ ለመተግበር ትፈራላችሁ። ተለማመዱ። አርጋችሁ ስለማታውቁ ነው ግራ የሚገባችሁ። አንዳንዶች ሁለተኛ ቋንቋ ለመልመድ ትፈራላችሁ። ሰው ምን ይለኛል ብላችሁ አምቃችሁ ትይዛላችሁ። ተለማመዱ፣ ተለማመዱ። አንዳንዶች ዘንጦ ለመውጣት፣ አንዳንዶች ብቻችሁን ሬስቶራንት ለመብላት፣ በተለይ ሴት እህቶቼ ከዚህ በፊት አርጋችሁ ስለማታውቁ ያስፈራል። ድፈሩ። ብቻ ፍራቻችሁን አይነት፣ ሁነት፣ የፍራቻችሁን ሁኔታ በጥልቀት መርምራችሁ ገፍታችሁ ያንን ፍራቻ ወደ እናንተ ግንዛቤ፣ የእናንተ ህይወት ልምምድ አድርጋችሁ የግላችሁ በየቀኑ ልታደርጉት የምትችሉ በእናንተ ህይወት ላይ ክህሎትን ሊጨምር የሚችል ነገር አድርጉት። አሳስሮ ሽባ እንዲያደርጋችሁ አትፍቀዱላት። ቤተሰቦች፣ እስኪ ምን እንደሚሆን ተመልከቱ። ምን እንደሚሆን ተመልከቱ። የምትፈሩትን ነገር አሁኑኑ አድርጉ። በህይወታችሁ እንፈራዋለን ብላችሁ የምታስቡ ሰዎች አድርጉ። በጣም ብዙ አይነት ፍራቻዎች ሊኖራችሁ ይችላል። እጅግ በጣም ብዙ ነገር አድርጉት። እስቲ ምን እንደሚሆን ተመልከቱ። መቼስ አትሟሙ። ፍራቻ ሲሰማችሁ ተመልከቱት፣ ቃኙት፣ ተንትኑት፣ እንዴት እንደመጣ አስተውሉ። በተለይ ከመነሻው ምንጩን እዩ። ምንድን ነው ይሄን ነገር እንድፈራው እያደረገኝ ያለ ነገር? ለምንድን ነው ሌላ ሰው እያደረገው፣ ሌላ ሰው እየከወነው፣ በሌላ ሰው ህይወት ውስጥ እየታየ እኔ ጋር ሲመጣ ግን እየፈራው ያለሁበት ነገር ምንድን ነው የሚል ነገር አስተውሉ። ነገር ግን ፍራቻችሁን አትመኑ። ሁሉም የምታዩት ፍራቻዎች ማስጠንቀቂያዎች ላይሆኑ ይችላሉ። ስለዚህ ለዩ፣ አስተውሉ፣ ተንትኑ የምንለው በዚህ ምክንያት።
እና ብትችሉ ራሳችሁን ፍራቻችሁን አናግሩት። ለአንዳንዶቻችሁ ግራ ልትጋቡ ትችላላችሁ አሁን በምለው ነገር። ነገር ግን እስኪ እንዲህ በሉና ጠይቁት ፍራቻችሁ። የሁል ጊዜ ጓደኛችሁ የሆነውን ፍራቻችሁ ጠይቁት። ፍራቻዬ ሆይ ዛሬ እዚህ ምን ትሰራለህ በሉት። ዛሬ እንደ ትናንት የምፈራው ነገር የለም። ልታስጠነቅቀኝ ነው ወይስ ሽባ ልታደርገኝ ነው በሉ፣ ጠይቁት። አይምሯችሁ እያስጠነቀቃችሁ ያለው ሌላ አካል አይደለም። ምን ልታረግ ነው አይምሮ ውስጥ ደጋግመህ ይሄ ሀሳብ እየመጣ ያለው ምን ፈልገህ ነው የሚል ጥያቄ ከራሳችሁ ጋር ተነጋገሩ። ምንድን ነው? የስጋት ምልክት ነው ወይስ ያለመለወጥ፣ አዲስ ነገርን ያለመልመድ፣ ከምቾት ቀጠና ያለመውጣት ዝንባሌ ነው? ይህን ከራሳችሁ ጋር ተነጋገሩና የፍራቻችሁን ምንጭ አጥፉት። እናም ቤተሰቦች ምን ያስፈራችኋል? ምንድን ነው የሚያስፈራችሁ? እውነት ለመናገር ከቻላችሁ comment bar ላይ ያስቀምጡልኝ። ምንድን ነው የሚያስፈራችሁ? ውድቀት፣ ስኬት፣ ስህተት መስራት፣ የተሳሳቱ ውሳኔዎችን መወሰን፣ ምንድን ነው የሚያስፈራችሁ? በየህይወት ልምምዳችሁ የተለያየ ፍራቻዎች ሊኖራችሁ ይችላል። ግን ምንድን ነው የሚያስፈራችሁ? ሁላችንም ውስጥ የተለያየ አይነት ፍራቻ አለ። የአንዳችን ፍራቻ ከአንዳችን ጋር በጭራሽ ላይስማማ ይችላል። ነገር ግን አይዞን አይዞን አይዞን፣ መፍራቱን ፍሩ፣ ስራችሁን ግን ስሩ፣ ህይወትን አስቀጥሉ፣ ማግኘት ማድረግ ያለባችሁን ነገር አስቀጥሉ፣ ስራችሁን ስሩ። ምንም ነገርን ወደኋላ አትበሉ። ምንም ነገርን አዲስ የተሻለ ያማረ የህይወት መስመር ውስጥ ላይ መሻገር ከፈለጋችሁ ፍራቻችሁን መጋፈጥ ጀምሩ። ፍራቻችሁ መጋፈጥም ስትጀምሩ የምትፈሩትን ነገር መስራት ትጀምራላችሁ። የምትፈሩትን ነገር መስራት ስትጀምሩ ህይወታችሁ በሚገርም ፍጥነት መቀየር ይጀምራል። እናም ቤተሰቦች ስህተቶቻችሁን እስከተማራችሁበት ደጋግማችሁ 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 እስካልተሳሳታችሁበት ድረስ ምንም ማለት አይደለም። ውሳኔዎቻችሁንም ልክ እንደዚህ። በነገራችን ላይ ውሳኔ አለመወሰንና ነገሮችን በይደር ማቆየት ራሱ ውሳኔ ነው። ይሄን እንዳትረሱ ቤተሰቦች። ከቻላችሁ አሁን ማስታወሻ ደብተራችሁ ላይ እነዚህን ጥያቄዎች መልሷቸው። አንደኛ፣ መኖር የምትፈልጉትን ህይወት ከመኖር የሚያግዳችሁ ምንድን ነው? መኖር የምትፈልጉትን ህይወት ከመኖር የሚያግዳችሁ ምንድን ነው? ይህን ትክክለኛ መልስ ማስታወሻችሁ ላይ አስቀምጡ። ሁለተኛ የግል ጥያቄ፣ ባላችሁበት ለመቆየት የምትሰጡት ሰበብና ምክንያት ምንድን ነው? አሁን ባላችሁበት ህይወት ለመቆየት የምትሰጡት ሰበብና ምክንያት ምንድን ነው? ሶስተኛ የግል ጥያቄ ልቀጥልላችሁ። የምትፈልጉትን ነገር ደፍራችሁ ብታደርጉ ሊከሰት የሚችለው የመጨረሻ መጥፎ ነገር ምንድን ነው? የመጨረሻው መጥፎ ነገር፣ የምትፈልጉትን ነገር ደፍራችሁ ብታደርጉ ሊከሰት የሚችለው የመጨረሻው መጥፎ ነገር ምንድን ነው? እንግዲህ ውድ ቤተሰቦች ቀን 28 ፍራቻዎቻችሁን ተጋፈጡ ይህን ይመስል ነበር። ከወደዳችሁት like፣ share፣ comment እያደረጋችሁ ሀሳቦቻችን፣ መልእክቶቻችን ለብዙዎች እንዲደርሱ አግዙ። የዛሬ ይህን ይመስል ነበር። መልካም ጊዜ።